ከንፈሬን ሳኝከው ነበረችኝ ማለት መንፈሴን አወከው። የሰቀቀን ወንጪ የመለየት መርዶ ጣልሽብኝ ፍቅሬ ሆይ የሐዘን በረዶ። የትዝታዬና የስሜቴ መቤት የፍላጎቴ ምንጭ አው የድሌ ባለቤት የምታስታውሽ ያለፍኩትን ደስታ አንቺ ብቻ እኮ ነሽ ተይ ስሚኝ አው የኔ ልብ አለኝታ ተመልሶ ቢገኝ አሁን ምን አለበት? አይ።
የት ነው የምትኖረው?
እኔ ጅማ ነው የምኖረው።
ጅማ።
ጅማ።
እነዚህ ሁለት ተያያዥነት ያላቸውን ዜማዎች እያንዳንዱ ተወዳዳሪ መስፈርት አይደለም፣ ግን በራሱ አስቦ እንደ ውድድር በራሱ አስቦ ይሄንኛውንም ተጫውቼ ይሄንኛውንም ደግሞ አብሮ አጋዥነት ያለው ብሎ ግማሽ ግማሽ አድርጎ ማምጣቱን እኔም በጣም አድንቄያለሁኝ። በጣም ቆንጆ ነው። የመጀመሪያው ላይ ያለው slow ነገር ስለሆነ አንዳንድ ጊዜ ከ rhythm ም ወጣ የሚል ነገር ነበረው። ሁለተኛው ላይ ደግሞ ፈጣን ስለሆነ በዘፈኑ በባህሪው ያው ብዙ የሚያነቃንቅ ዘፈን ስለሆነ ብዙም ያንተን አቅም ጉልበት አላየሁበትም። ግን በተፈጥሮ ያለ ድምጽ ግን ደስ የሚል ቀለም አለ፣ ደስ የሚል ተሰጥኦ አለ። እነዚህ ነገሮች ወደፊት ቢሰራባቸው፣ ዜማ ቢመረጥባቸውና ቢሰራ ጉሮሮ ጥሩ ነገር መስራት የሚችል አቅም አለ። ገና ደግሞ ታዳጊ ነህ፣ ወጣት ነህ፣ ብዙ ስራ ይጠብቅሃል። በተፈጥሮ ያለ ድምጽ ደስ የሚል ለጆሮ የማይረብሽ ቆንጆ ድምፃዊ ነህና ይህንን ነው እኔ የተመለከትኩት።
ሙሉ እየሆነ እንዲመጣ ምን ምን አለው? ከ tone quality ው እንነሳለን፣ የ intonation ኑን፣ ከዛ ደግሞ ornament ያለውን ነገር እንሄዳለን። ሌላውን ሌላውን ነገር እያየን እያየን ነው። ስለዚህ እዚህ ዙር ጋር ደግሞ ብዙዎቹን ነገሮች ከዚህ በፊት አይተናቸዋል። ስለዚህ ስለ እነሱ በዚህ ዙር ላይ ማውራት የለብንም። አዲስ ነገር ነው እዚህ ጋር ሊያሰማን የሚችለው አንድ ሰው። በጣም ከነበራችሁበት በጣም አድጋችሁ መታችሁ ጥሩ ነገር ሆኖ ግን እነዚህ አዳዲስ ቴክኒኮችን ግን ገና ያላያችሁ፣ ስለዚህ የተመረጡ ልጆችን ይዘን ገብተን በጣም አቅም አላቸው ብለን የምናስባቸውን ሌሎቹ እነሱን እያዩ እንዲማሩ ነው በቃ ማድረግ የምንችለው። ስለዚህ ከዛ አንጻር ነው ትንሽ የሚጎልብኝ።
ብሩክ እንግዲህ ለቀጣዩ ጊዜ ትዘጋጃለህ ብለን እናስባለን። በነበረን ቆይታ በጣም ጥሩ ጊዜ ነው ያሳለፍነው። በርታ። ቀጥለው ጊዜ እንገናኛለን። የዛሬው ድምር ውጤት ቀይ ሆኗል። መልካም ጊዜ።
አመሰግናለሁ። እሺ።